የጥርስ ብልጭ ፖለቲካ ከኤፍሬም እንዳለ። ሰላማዊ ትዳር አልነበረም። በቃ አቶ አባወራ በወጣ በገባ ቁጥር ባለቤቱን ምንም ምክንያት ሳያስፈልገው በግልምጫና በስድብ መከራዋን ያበላታል። ምንም ብትለማመነውም ብትማጸነውም አልሆን ቢላት ለአንድ ወዳጁ ትነግረዋለች። ወዳጅየውም እስቲ ምናልባት ልብ ቢገዛ ብሎ ጸሎት ቦታ መሄድ ሊያስለምደው ይሞክራል። እውነትም አቶ አባወራ መመላለስ ያዘወትራል። ቤት ውስጥም በአንድ ጊዜ ተለውጦ ቁጭ። እንደዛ 24 ሰዓት ቁም ስቅሏን ያሳያት የነበረችውን ምስኪን አይደለም ክፉ ነገር ሊናገራት ጭርሱኑ ማሬ የኔ ውድ ምናምን ከማለት አልፎ ሲያሰኘው እያቀፈ ጉንጯን ይሞጨሙጭ ገባ። እሷም ለውጡ ግራ ግብት ይላትና አንድ ቀን አፍ አውጥታ ትጠይቀዋለች። እንዴት ነው በአንድ ጊዜ እንዲህ አይነት ለውጥ ያመጣኸው? ትለዋለች። እርሱም የመጽሐፉ ቃል ነው ሲል ይመልስላታል። ግራ የገባት ሚስትም ምን የሚለው ቃል ትለዋለች። ምን ቢላት ጥሩ ነው? መጽሐፉ ጠላትህን እንደ ራስህ ውደድ ስለሚል አላትና አረፈው። በውስጡ ሚስቱ አሁንም ጠላቱ ነች። የጥርስ ብልጭ ፖለቲካ። በሚያሳዝን ደረጃ የእኛም እንዲህ ነው ነገራችን። በውጫችን ውስጣችንን ሸፍነን ጥርስ ብልጭ፣ ቂምን በሆድ ይዞ መታረቅ እንዳለው ነው ድምፃዊው። እና የጥርስ ብልጭ ፖለቲካ ሆነ። መሳቁን ይስቃል ጥርሴ መቻረፈ፣ ሆዴ ነው በጣሙን እጅግ ያኮረፈ። 200 ብርና ምናምን መቶ ብር ከፍላችሁ ልታዩት የገባችሁለት ድምፃዊ መድረኩ ላይ ሲወጣ መጀመሪያ ምን ይላል መሰላችሁ? እወዳችኋለሁ። ተው እባክህ አንተ ማዘር ቴሬዛ አይደለህ ምን አይደለህ፣ ከነ መፈጠራችን የማታውቀንን ሰዎች እንዴት ነው ልትወደን የምትችለው? ይልቁንም ገንዘብ ከፍላችሁ በመግባታችሁ እወዳችኋለሁ ብትለን በተግባባን። ይሄ ነው ጨዋታው። ገንዘብ ብልጭ ካደረግህ የማይወድህ የለም። መደገፊያ ግድግዳ የሚሆን ስልጣን ብልጭ ካደረግህ የማይወድህ የለም። ከአንደኛ ፎቅ እስከ ምናምነኛ ፎቅ ሊያስፈነጥር የሚያስችል ኔትወርክ እንዳለህ ብልጭ ካደረግህ የማይወድህ የለም። የጥርስ ብልጭ ፖለቲካ። ተወደደም ተጠላም በአሁኑ ጊዜ አንድ ቀፍድዶ ይዞ አላላውስ ያለንና አንተ ትብስ አንቺ ትብሽ ደረጃ ላይ እንዳንደርስ የበርሊን ግንብ የሆነብን የጥላቻ ጥልፍልፎሽ ነው። ከመወሳሰቡ የተነሳ ሁለቱን ጫፎች ለመለየት የሚያስቸግር ጥልፍልፎሽ። ምንም ያህል ነገሮችን ለማለሳለስ ብንሞክርም፣ ምንም ያህል እውነታውን እያየን ለመቀበል ቢከብደንም፣ በአሁኑ ጊዜ አንድ ብዙዎቻችን የምንጋራው ባህሪ ጥላቻ ነው። በእርግጥ እርስ በርስ ብንጠያየቅ እኔ ነኝ የጥላቻ ስሜት ያለብኝ ሲያልፍም አይነካካኝ መባባላችን አይቀርም። አንድም ጥላቻ መሆኑ ገና ስላልታወቀን፣ አንድም አውቀነው ለመቀበል ከባድ ስለሆነብን ከትላንት ወዲያና ከትላንት ጫፍ ጫፉን በያዙ ወይም ሙሉ ለሙሉ ከተፈበረኩ የቁርሾ ስሜቶች ባለፈ ለአሁን ችግሮቻችን ተጠያቂዎች ናቸው የምንላቸው ግለሰቦች፣ ቡድኖች ላይ የሚኖረን ስሜት ተራ ትዝብት ሳይሆን አደገኛ ጥላቻ ነው። ሐቁ ይሄው ነው። ለአስርት ዓመታት ሲሰራብን የኖረው አውቀንም ይሁን ሳናውቀው እንደተተከለብን አለማመን ብልህነት አይሆንም። የሚያሳዝነው በየስብሰባዎቹ ወይንም በየቃለ መጠይቆቹ ከምንሰማቸው ሀገር ሀገር ሰው ሰው ከሚሸቱ ነገሮች በቀር ጥላቻን ሊቀንሱ ከሆነም እስከ ወዲያኛው ሊያጠፉ የሚያስችሉ ሥራዎች እየሠራን አለመሆኑ ነው። በእርግጥስ እውነት እንነጋገርና በሁሉም ደረጃ ጥላቻን ወደ ተከታዩ ትውልድ እንዳይተላለፍ የማድረግ ከተቻለም የማጥፋት እውነተኛ ፍላጎት አለ ወይ? ጥላቻን በትርፍና ኪሳራ የንግድ እሳቤ የምናሰላ የለንም ወይ? ጥላቻ ድርግም ብሎ ቢጠፋ የፖለቲካ ጥቅም በሮቻችንንም የሀብት ማካበት በሮቻችንንም የተለያዩ ጥቅሞች በሮቻችንንም ድርግም የሚሉብን የሚመስለን የለንም ወይ? በእርግጥ መጀመሪያውኑ ሰው ውስጥ የጥላቻ ስሜት መትከሉ ከባድ ሊሆን ይችላል። የተተከለውን መንቀሉ ነው ዋነኛው ዕዳ። ስለሆነም በየስብሰባው በየመድረኩ መልካም መልካም ነገሮች ስለተነገሩ ሳይሆን ሁሉም ስለዚህች ታላቅ አገር ስለዚህ ታላቅ ሕዝብ ስላወራ ሳይሆን የምንናገረው ነገር ሁሉ እውነት ከልባችን ነው ወይ ነው ጥያቄው። ወይስ የጥርስ ብልጭ ፖለቲካ ነው ወይ ነው ጥያቄው። በዚች በምኑም በምናምኑም ግልብጥብጦሽ በበዛባት ሀገር ውስጥ ማናችንን ደረታችንን ነፍተን አንገታችንን ቀና አድርገን ቃላት ሳያደናቅፉን የምናገረው እውነተኛ ስሜቴንና ስለ እውነትና ስለ እውነት ብቻ ነው ማለት የምንችለው? እኛም እኮ ታላቁ መጽሐፍ እንደሚለው ዶሮ ሶስቴ ሳይጮህ ስለ መገለባበጣችን የሩቅም የቅርብም የታሪክ ክስተቶች አይጠፉም። ስለሆነም በተገኘው አጋጣሚ ስለምንናገረውና እየማልን ስለምንገዘተው ምን ያህል እውነተኞች ነን? ወይስ ማስመሰልና መመሳሰል ማለትም የጥርስ ብልጭ ፖለቲካ ወንዞች በሚያሻግርበት ተራሮችን በሚያስወጣበት በዚህ ዘመን እውነት ሐቅ ብሎ ነገር የድሮ ታሪክ ሆነ? በየዘመኑ እየተቀባበልን ተሸክመን ያመጣናቸው ክፉ የታሪክ ልምዶቻችንን ነቅሰን አውጥተን በዚህ ይብቃ መባባል ባልቻልንበት የጥርስ ብልጭ ግልብጥብጦሽ የጋራ ባህሪ እየሆነ ቢመጣ ምን ይገርማል? በበጎ ምኞት ብቻ ስለተገነባች ሀገር ቢያንስ እስከ ዛሬ ሰምተን አናውቅም። እዚህ ሀገር እኮ አንድ ሰሞን ከጊዜው የፖለቲካ ሰፈር ላለመውጣት ብቻ ሀገሪቱን ጥላቻና እብሪትን ቀላቅለው ከ100 ዓመታት ያልዘለቀ ታሪክ አላት ሲሉ የነበሩ ሰዎች ሰው እየነቃ ሀገር እየተነቃቃ ሲሄዱ ራሳቸው 180 ዲግሪ ዞረው ባለ ብዙ ሺህ ዘመን ታላቅ የሆነች ሀገር ብለው ይቺን ታህል ሳይሰቀጥጣቸው የሚናገሩባት ሀገር ነች። ከዚህ የባሰ ፖለቲካዊ መሸብለል አለ እንዴ? ፖለቲካችን የነፋሱን አመጣጥ እያዩ አቅጣጫ በተደጋጋሚ የሚለዋወጡባት ሀገር ሆና ብዙ በጣም ብዙ ዋጋ ተከፍሏል። ዋጋ እያስከፈለን የሚቀጥልም ነው። በወታደራዊው መንግሥት ጊዜ በአንድ መስሪያ ቤት አንድ አብዮተኛ ሳይሆን አብዮት የሚባለውን ነገር እሱ የፈጠረው ሊመስል ምንም የማይቀረው ሰው ነበር። የወቅቱ ባለ ብዙ ሚሊዮን አባላት ፓርቲ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓ አባል ነበር። ርዕዮተ ዓለም፣ የፓርቲ ፕሮግራም ምናምን ብሎ ነገር እርሱ ዘንድ የለም። አገኛቸዋለሁ የሚለውን ጥቅሞች ለማግኘት ቀይ ደብተሯን ብቻ መያዝ በቂ ነበራ። ልጄ ወደ ሰደድ መጠጋት ነው የሚባልበት ዘመን ከኢሰፓ መፍረስ የእኔን ሞት ያስቀድመው ሊል የማይቀረው አይነት ሰው ነበር። ታዲያ ነገሮች ተገለባብጠው እነ እንትና እዚህ ደረሱ እዛ ብቅ አሉ አይነት ወሬ እየበዛ ሲሄድ ለተወሰኑ ሰዎች እንዲህ አላቸው። እኔ እኮ ኢሰፓ እንዳይፈርስ የምፈልገው ለእነርሱ ብዬ ሳይሆን ለራሴ ብዬ ነው ነበር ያለው። እንደ ሚጢጢ ኑዛዜ በሉት። በኋላም በቀዩዋ ደብተር ጦስ ትንሽ ሳይጉላላ አልቀረም። እንግዲህ ይህ ሰው የሚታወቀው በዛ ፓርቲ ቀንደኛ ደጋፊነቱ ነበር። እናማ እንዲሁ ሲመስለን ሲመስለን የማንኛውንም ወገን የፖለቲካ ቡድንም ብሔርም ስብስብም የእምነት ተቋማትም ከጳጳሱ በላይ ጻድቅ የሚሉት አይነት ቀንደኛ ደጋፊዎች የምንሆን ማጠቃለል ባይመስልብን አብዛኛውን ጊዜ ለራሳችን ጥቅም እንጂ ለዛ አባል ለሆንንበት ቡድን ብለን አይደለም። ነገርየው የተሻለ አማራጭ ካገኘሁ በጨረታው አልገደድም ነው። በቀይ ሽብር ጊዜ እኮ ከዋነኛዎቹ አሰቃዮችና ቃታ ሳቢዎች መካከል ቀንደኞቹና አቤት የእነሱ ጭካኔማ ሲባልላቸው የነበሩት ቀደም ሲል ከሚያሰቃዩአቸው ወይም ከሚገድሏቸው ጋር አብረው የነበሩ ናቸው። የፖለቲካ አመለካከት ለውጥ ሳይሆን የፖለቲካ መሸብለል ነበር። እዚህ ሀገር እኮ መሰል ታሪኮችን በእርግጥ ዓመት በዓመት ቢያወሩ ለሀገርና ለሕዝብ ብዙም ሊፈይድ የሚችለው ነገር ባይኖርም የተወሰነ ግንዛቤ ማግኘቱ አሁን ለሚታዩ መሰል ክስተቶች ጥሩ መነሻ ይሆናል። ፖለቲካዊ መሸብለልም አዲስ ነገርና ከእነ ፌስቡክ ጋር የተፈጠረ ሳይሆን የኢትዮጵያ ዘመናትን ያስቆጠረ ካንሰር ሆኖ የቀጠለ ነውና እና በጥርስ ብልጭ ፖለቲካ ፊት ለፊት የሚታየው ጽጌረዳ ከሚያስደስተው ይልቅ በስተኋላ ተደብቆ ሊሆን የሚችለው ይበልጡኑ ሊያሰጋን በተገባ ነበር። በ97ቱ ምርጫ ጊዜ በነበረው ትርምስ ሰሞን ሕዝቤ በየቴሌቪዥኑ በሚያየው ክርክር የተነሳ እርስ በርሱ የእንትን ደጋፊ የእነከሌ ደጋፊ እየተባባለ በጎሪጥ መተያየት ደርሶ ሳለ በወሬ ደረጃ የምንሰማቸው ነገሮች ነበሩ። በተለይም በየመድረኩ ኃይለ ቃል ሲለዋወጡ ተነስተው ጉሮሮ ለጉሮሮ እንዳይተናነቁ ብለን እንሰጋላቸው የነበሩ የፖለቲካው ከባድ ሚዛኖች ማታ ላይ በየሪሴፕሽኑና በየግብዣው ላይ ብርጭቆ ሲያጋጩ እንደነበር እንሰማ ነበር። እኛ ዘንድም አይዟችሁ እናሸንፋለን ብሎ ጥርስ ብልጭ፣ እዛ cheers እየተባባሉ ጥርስ ብልጭ። ይቺ ናት አገርህ እንደተባለው ይቺ ናት ፖለቲካችን። ጥርስ ብልጭ። የጥርስ ብልጭ ፖለቲካ ከኤፍሬም እንዳለ።